መነሻቸው አንዲት ክፍል ቤት ነበረች። በተለይም ደግሞ ከተማው ላይ እጥረት አለ ብለው በሚያስቡበት የሙያ መስክ ላይ ራሳቸውን አግኝተውታል። በከተማው በርካታ ሰዎች የቋንቋ ትምህርት መማር ይፈልጋሉ። ነገር ግን የት እንደሚማሩ አያውቁም ነበረ። እርሳቸው ይህንን ብልሃት ፈጥረው ከተማው ላይ ብቸኛ የተባለ የቋንቋ ትምህርት ቤት ከፈቱ። ከዓመታት በኋላ ይህ የቋንቋ ትምህርት ቤት ወደ ዩኒቨርሲቲነት አደገ። ይህ ዩኒቨርሲቲ በሀገሪቱ ቀዳሚው የግል ዩኒቨርሲቲ እስከመባልም ደርሶ ነበረ። ምንም እንኳን እርሳቸው ያንን ዩኒቨርሲቲ ወደ ሌላኛው አካል አስተላልፈው ቢሄዱም ዛሬም ድረስ ግን ስማቸው ከዚህ ዩኒቨርሲቲ ጋር ተያይዞ ይነሳል። አሁን ደግሞ አንድ አዲስ ነገር ይዘው መጥተዋል። መቼም እንደ እሳቸው ሲነገርላቸው እንደምንሰማው ከሆነ ከዚህ ከስራ ፈጣሪነት ጋር ተያይዞ እግራቸው በረገጠበት ቦታ በሙሉ አዳዲስ ሀሳቦችን ይዘው እንደሚመጡ ነው ብዙዎች የሚመሰክሩላቸው። አሁን ደግሞ አፍሪካውያን ያላቸውን ጥሪት፣ ያላቸውን ሀብት ተጠቅመው ከዱዲ ሳንቲም አንስቶ እስከ ቢሊዮነርነት ሊያደርስ የሚችል እቅድ ይዣለሁ ሲሉ ተነስተዋል። ይህንንም ሀሳብ ይዘው ወደ ምድር ሀገራቸው፣ ወደ እናት ሀገራቸው፣ ወደ እትብታቸው መሬት ወደ ኢትዮጵያ መጥተዋል። እኚህ ሰው ዶክተር ፍስሐ እሸቴ ይባላሉ። Purpose Black Africa፣ Purpose Black ኢትዮጵያ የእርሳቸው ሀሳብ ነው። ልክ ከእርሳቸው ጋር ተያይዞ ደግሞ ከዚሁ ከ Purpose Black ሀሳብ ጋር አንድ ላይ ሀሳቡን እያሳለጡ ከእርሳቸው ጋር አብረው ያሉት አቶ ወሰን አሰፋ ናቸው። እኚህ ሁለት እንግዶቻችን ዛሬ ስቱዲዮአችን ተገኝተዋል። በወቅታዊ ሰዓታችን ልዩ ልዩ ጉዳዮች እናነሳለን። አብራችሁ እንድትቆዩ በክብር ጋብዘናል። ያልፋል አሻግር ነኝ። እንደምን አላችሁ?
ሰላም ያልፋል። እንደምን አለ? እንኳን ደህና ቆየን።
ረጅም ጊዜ አይደለ?
10 ዓመት በእኔ በኩል።
8 ዓመት፣ ከ8 ዓመት ቆይታ በኋላ።
2 ዓመት ነው ልዩነት። ምን እንትን ተባብላችሁ ነው advantage እንሰጣት?
ይቻላል።
በጣም ደስ ብሎኛል ስለተገናኘን። ዛሬ ትልቅ ሀሳብ እናነሳለን። ከኢትዮጵያችን ሻገር ብለን አፍሪካችንን የሚነካ ሀሳብ እናነሳለን። እንግዲህ አቶ ወሰንም በበርካታ ከዚህ ከእውቀት ጋር የተገናኙ ሀሳቦችን ያነሳሉ። በተለይ ከቢዝነሱ ዓለም ጋር የተያያዙ ሀሳቦችን ያነሳሉ ብለን እንጠብቃለን። ዶክተር ፍስሐም እንደዚሁ። እንደው ዶክተር ፍስሐ ሲባል ሰዎች ቀድመው እዝነ ሕሊናቸው ውስጥ የሚመጣው ዩኒቲ ዩኒቨርሲቲ ነው። ቀደም ሲል ደግሞ በመግቢያችን እንዳልነው ከትንሽ የቋንቋ ትምህርት ቤት ኮሌጅ፣ ከዛ ደግሞ ዩኒቨርሲቲ የሚለውን መሸጋገሪያ ውስጥ ገብተናል ብለናል። ከእውቀት መንገድ እንጀምር። የዶክተር ፍስሐ የእውቀት መንገድ ከየት እስከ የት?
ውጭ ተምሬ የመጣው ይመስላቸዋል። ነገር ግን ያ አይደለም። ከመጀመሪያውም ጀምሮ እዚህ ኢትዮጵያ ነው የ elementary ትምህርቴንም መጀመሪያ ሲጀመር ካቴድራል፣ ከዛ በኋላ ደግሞ ቅዱስ ዮሴፍ ነው የጨረስኩት። ከዛ የአዲስ አበባ ዩኒቨርሲቲ የመግባት እድሉን አግኝቼ በሕክምና ዶክትሬት ተመርቄ አዲስ አበባ ዩኒቨርሲቲ ከጨረስኩ በኋላ ለተወሰነ ጊዜ በሕክምና ሰርቻለሁ። አይ ግድ የለም፣ ሽማግሌነት እንዳይታወቅ ባይነሳ ይሻላል። ከዛ በኋላ በሕክምና ለተወሰነ ዓመታት ከሰራሁ በኋላ እንደገና ተመልሼ አዲስ አበባ ዩኒቨርሲቲ በድህረ ምረቃ በህብረተሰብ ጤና ሳይንስ ትምህርት ክፍል በ public health የ MPH ዲግሪን አግኝቻለሁ። ከዛ ያው ጥሩ ውጤት ስለነበረኝ እዛው አዲስ አበባ ዩኒቨርሲቲ በአስተማሪነት በ assistant ፕሮፌሰርነት ተቀጥሬ እዛም ለ4 ዓመት ሰርቻለሁ። ከዛ በኋላ ነው እንግዲህ ያንን ጨርሼ ወደ ዩኒቲ ስራ ውስጥ የገባሁት ማለት ነው። ለአዲስ አበባ ዩኒቨርሲቲ ካስተማርኩ በኋላ ዩኒቲም ተጀምሮ ስለነበረ እና ዩኒቲ ስራው እያደገ ስለመጣ የግድ ከአዲስ አበባ ነጥቆ ወደ ዩኒቲ በሙሉ ጊዜ ገባሁ። አሜሪካ ከሄድኩ በኋላ የተለያዩ certification ኮርሶችን ጨርሻለሁ። ከዛ ባሻገር ደግሞ በ organization leadership፣ እሱ ደግሞ በ almost PhD ዲግሪን dissertation ብቻ ነው የቀረው። ሌሎችም ኮርሶችን በሙሉ አጠናቅቄ DBA ይባላል፣ ያው ABD ይባላል፣ all but dissertation፣ እዛ level ላይ ነኝ ያለሁት።
ይቺ ዩኒቨርሲቲ አካባቢ እያሉ ነው ወደ ፒያሳ አካባቢ ማዘውተር የጀመሩት ወይንስ እንዴት ነበር?
ማዘውተር አልበለው፣ ብቻ ራሷ ጣረች ይመስለኝ ፒያሳ። ያው ያኔ ዩኒቲ ቋንቋ ትምህርት ቤትነት እንጀምረው ስንል በዛ ጊዜ ውስጥ እኔ ያው የመንግስት ለውጥ የነበረበት ጊዜ ነበረ እና ለተወሰነ ጊዜያትም ስራ አጥ ሆኜ ተቀምጬ ነበርና ያኔ እናቴ የኔ ስራ አጥ ሆኖ መቀመጥ ስላሳሰባት ትንሽ ብር ልስጥህ፣ 7,000 ብር አለችኝ ብላ ሰጠችኝ። ያኔ 7,000 ብር ብዙ ገንዘብ ነው እና በቃ ሚሊዮነር የሆንኩ ነው የመሰለኝ።
ከዛ ያው ቦታ የት እንጀምር፣ በቋንቋ ትምህርት ቤትነት እንግባ የሚባለው ሀሳብ መጥቶ የት እንጀምር የሚባለው ሲባል ያው ፒያሳ እንዳጋጣሚ ሆኖ እዛ የታንጎ ሙዚቃ ቤት የሚባል ነበረ። እዛ ፊት ለፊት የነበረው መለስተኛ አነስተኛ ህንፃ ነበረች። እዛ ጋር ቦታውን አገኘን፣ ተከራየን፣ ገባን። እንግዲህ ዩኒቲ ጉዞ የጀመረው ከዛ ነው።
ቋንቋ ትምህርት ቤቱ ብቻ ስንት ዓመት ቆየ ማለት ነው?
ቋንቋ ትምህርት ቤቱ I think ወደ 2 ዓመት አካባቢ ነው የቆየው። ከዛ በኋላ መሰረታዊ የህግ ትምህርት የሚባል ተጀመረ። ከዛ ሌሎችም ኮርሶች እየጨመሩ እየጨመሩ እንግዲህ ሳናውቀው ብዙ ብዙ ትምህርት በነገራችን ላይ እንድንጨምር የተገደድነው እኛ አስበን ሳይሆን ሰው እያስገደድን ነው። አሁን እኔ ትዝ ይለኛል ቋንቋ መሰረታዊ ትምህርት ይጀመር ሲባል የ3 ወር ሰው የቋንቋ የህግ፣ ይቅርታ፣ ህግን በተመለከተ ሰው ብዙ እውቀት የለውም እና ብዙ ሰው ደግሞ ከህግ ጋር የሚገናኙ ስራዎችን ይሰራል እና ሰዎች ለምን ነው ጀምሮ የተባለው እና በህግ ሙያ ያላቸውን ሰዎች ሰብስበን እነሱም ኮርሱን ቀርጸው የ3 ወር ትምህርት ተሰጠና ጨርሰናል ውጡ ሲባል ተማሪዎቹ አንወጣም አሉ። ከዛ እሺ ቆይ ይጨመር ተባለ። 3 ወር ተጨመርላቸው። አሁንም አንወጣም አሉ። 6 ወር ሲሞላ እነዚህ ሰዎች አመት ከሞላ ዲፕሎማ አምጡ ይሉናል ብለን በግድ በግድ አባረርናቸው። ከዛ በኋላ በስንት ጭቅጭቅ ተደርጎ ምናምን መጨረሻ ላይ ትምህርት ሚኒስቴርም okay at least በሰርቲፊኬት ደረጃ ማስተማር ትችላላችሁ፣ በዲፕሎማ ደረጃ ማስተማር ትችላላችሁ የሚል ነገር ሲመጣ ተማሪዎቹ እንትን አሉ እና ተማሪዎቹ እንደ ትምህርት ቤትም ብቻ ሳይሆን አንዳንዶቹ ውጡ ስንላቸው ከስራ ውጭ ወጥተው ወደ ስራ የሚገቡበት የት እንሂድ የሚሉት ጭምርም መጣ እና really ሰውና ራሱ ፍላጎቱ ነው ዩኒቲን እንዲያድግ ያደረገው።
ደግሞ የመጀመሪያው ነበረ።
ያ በመሰረታዊ ህግ የመጀመሪያው ነው። ከዛም በኋላ በብዙ ፕሮግራሞች ዩኒቲ ፈርቀዳጅ ነበር የነበረው።
ይሄ ሲነሳ እንግዲህ ብዙዎች በተለይ ዩኒቲን ብለው ሲያስቡ ይሄ ትምህርትና ትምህርት ላይ፣ እውቀትና እውቀት ላይ ብቻ ማተኮሩ ላይ ብዙዎች ይስማማሉ። ወደ ዩኒቨርሲቲነት የማደጉ ነገር ደግሞ ብዙዎች ይገረሙበታል። እንዴት ብለው ይጠይቃሉ። እንዴት ሆነ እሱ ነገር?
እንግዲህ ማንኛውም ተቋም የራሱ የእድገት ሂደት ይኖረዋል እና ይሄ ተቋም የተለያዩ ፕሮግራሞችን እየጨመረ እያደገ እያደገ በሚሄድበት ጊዜ እንደ አንድ የትምህርት ተቋም የትምህርት ተቋሞች ውስጥ እንግዲህ ሲያድግ ሲያድግ የተለያዩ የመዋቅራዊ ለውጦችን እያመጣ ይመጣና ኮሌጅ የሚለው ስያሜ ላይመጥነው ይችላል። ብዙ ፋክልቲዎች አሉበት ምናምን እና በድህረ ምረቃ ደረጃ የመግባት ሁኔታዎች ምናምን ሲፈጠር ኮሌጅ የሚለው ስያሜ ብዙም fit የሚያደርገው አይሆንም እና ያ ነው እንግዲህ demand ኡንም እያመጣ ያመጣው። እና በትምህርት ሚኒስቴር በዛም ጊዜም ያው ታውቁታላችሁ ብዙ ሰጣ ገባ ነበረ። ግን somehow እንግዲህ የተፈጥሮ ሂደት ሆኖ ወደ ዩኒቨርሲቲ ሊያድግ ችሏል።
በጣም ደስ ይላል። አቶ ወሰን ወደ እርስዎ እንምጣ። እንደው ቅድመ ትውውቅም ይኑረን፣ ተመልካቾችም ስለ እርስዎ ቢያውቁ መልካም ነውና አቶ ወሰን ማን ናቸው?
እሺ፣ አመሰግናለሁ። ወሰን እንግዲህ ድሬዳዋ ተወልዶ በ10 ዓመቱ ከቤተሰብ ጋር ወደ አዲስ አበባ መጥቶ እዚህ ካቴድራል ትምህርት ቤት፣ ከዛ ሴንት ጆዜፍ፣ ከዛ ደግሞ የ12ኛ ክፍል ነጥብ ሳመጣ የማትሪክ ውጤት 6 ኪሎ ገብቼ በ economics BA ዲግሪ፣ ከዛ በአብዛኛው የስራ ህይወቴ በግል private sector ውስጥ በ sales and marketing ከትንሽ position ጀምሬ በማደግ ትልልቅ company ውስጥ ዩኒሊቨር ኢትዮጵያ፣ አምባሳደር ልብስ ስፌት፣ ፍሊንትስቶን real estate፣ እነዚህን እንግዲህ በ marketing እንትን ሳርግ ሌሎችም አሉ ቆይቼ በኋላ ደግሞ ዩኒቲ ዩኒቨርሲቲ አሁን ከኮሌጅነት ወደ ዩኒቨርሲቲ ሲሄድ የድህረ ምረቃ ፕሮግራም ሲጀምር የመጀመሪያው የ MBA ተማሪ ነኝ። ዛሬ ከዶክተር ጋር ቁጭ ብዬ እንደዚህ አብሬ እንትን ስል በጣም ክብርና ደስታ ነው የሚሰማኝ በእውነት ለመናገር። እና እንግዲህ ከዛ በኋላ በህይወት አጋጣሚ ያው የዛሬ 8 ዓመት አካባቢ ወደ አሜሪካ ሄድኩኝ። ከዛም በኋላ እዛም የተለያዩ ኮርሶችን ስወስድ ቆይቻለሁ። ከቪላኖቫ ዩኒቨርሲቲ በ business analysis analyst ነት ሁለት certification ኮርሶች ወስጄ በተለያየ እንትን ላይ ስሰራ ቆይቻለሁ። እንግዲህ መጨረሻ ደግሞ አሁን ከአመት በፊት፣ አመት እንደዚህ ይሆነናል እንግዲህ ዶክተር በጀመረው የዚህ ሀሳብ ላይ join አድርጌ አብሬ በመንቀሳቀስ ላይ ይገኛለሁ። አሁን ደግሞ እግዚአብሔር ፈቅዶ ይኸው አብረን ወደ ሀገር ቤት።
እርስዎ የዩኒቲ የመጀመሪያ ታማኝ ምንጭ ይሆናሉ ወይንም የመጀመሪያ ምስክር ይሆናሉ። እንግዲህ የመጀመሪያውም ተማሪ እንደመሆኖት የዛ ጊዜ ዶክተር ፍስሐን ያውቋቸው ነበር?
አጋጣሚው ነበረ። የድህረ ምረቃ እንትኑ ሲጀመር፣ ፕሮግራሙ ሲጀመር really በጣም በሚያስደስት ሁኔታ ነው የተጀመረው። ኮርሶቹ advisory ኮሚቴ ነበረ። ኮርሶቹ በጣም ከአስተማሪዎቻችን ጋር በጣም እንትን ነበርን፣ በቅርበት ነው የምንሰራው እና group ኡም ይመስለኛል የመጀመሪያም ስለሆነ by the way ፈተና ተፈትነን የገባነው። ስንገባ ፈተና ተፈትነን የገባነው እና amazingly በጣም የሚገርም ታሪክ አለ።
ተጣርተው ነው የገቡት።
እሱንም እንትን ስል ብቻ የመጀመሪያ የተዋወቅነው ከዶክተር ጋር ያንን እንትን ላንሳው እንዴ?
የተማሪዎች አመፅ ቀስቃሽ ሆኖ።
ስለ አመፅ ሳይሆን
አይ
እድሉን ሰጠንና ዶክተር ከዲኑ ጋር ሆኖ ልናነጋግራችሁ እንፈልጋለን። እንዴት አገኛችሁት? ምን ችግር አለ? ገና በመጀመሪያው ሴሚስተር ላይ ትምህርቱ እንደተጀመረ ብሎ ሲል እኔ ትንሽ coordinate አደረግ ነበር ተማሪዎችን እና ብዙዎቻችን ከስራ በኋላ ነው የምንማረው እና ፕሮግራሞቹን ለማስተካከል ሁሉም ተማሪ በሚመቸው ሰዓት ከአስተማሪው ጋር የሚመች ሰዓት weekend ላይ ለማድረግ ምናምን ትንሽ effort አደረግ ነበረ እና እንደውም ሲቀልዱብኝ self appointed leader ምናምን እንትን ይሉኝ ነበረ። በኋላ ይሄ ጥያቄ ሲመጣ ትንሽ organized መሆን አለብን። ፕሬዚደንቱ መጥቶ ነው የሚያናግረን። ስለዚህ we have to manage እናድርገው properly። ምክንያቱም ሁሉም ሰው ጥያቄ the same ጥያቄ መጠየቅ፣ the same ምስጋና ማቅረብ ምናምን we will waste our time። ስለዚህ እንትን እናድርግ ብዬ ትንሽ እንትን አደረኩኝ ምናምን። መጀመሪያ ጊዜ የተዋወቅነው የዛ ስብሰባ ዕለት ነው። ያየሁትም በስም አውቀዋለሁ፣ ግን ያየሁት
የተማሪዎችን መብት ለማስከበር ነው ዞሮ ዞሮ።
እሱ ብቻ ሳይሆን ምን ችግር አለ ብለው እነሱ ሊጠይቁን፣ እኛ ደግሞ ስለተሰማን ስሜትና ስላየነው አንዳንድ መስተካከል አለባቸው ስለሚሉት ነገሮች ጥሩ ውይይት ተደረገ። ከዛ በኋላ እንግዲህ በቅርብም ሰርተናል። የተማሪዎች ተወካይ ሆኜ እዛ አንድ ስብስብ ውስጥ ደግሞ በመሆን አብረን ሰርተናል የተወሰነ ጊዜ። ስለዚህ በዚህ ነው እንግዲህ ትውውቃችን የጀመረው።
ግን አቶ ወሰን ስሜቱ ግን ምንድን ነው? አሁን ያኔ የእርስዎ ተማሪ ሆነው እሳቸው ደግሞ የእርስዎ ትምህርት ቤት የዩኒቨርሲቲው ባለቤት ሆነው መገናኘት፣ ከዛ አመታት በኋላ ደግሞ በእንደዚህ አይነት መልኩ መገናኘት ስሜቱ እንዴት ነው?
ሆነህ ብታየው ነው እንጂ የሚገርም ስሜት ነው። አንደኛ የፈጠረብኝ ምንድን ነው፣ እጅግ የላቀ privilege እንትን የመሆን ነገር ነው የሚሰማ በጣም።
ይነዝራል።
አብረን ደግሞ እንደዚህ ቁጭ ብለን እንትን ብለን ሌሎች ደግሞ ምስክርነት ሲሰጡ ስታይ እኔ እኮ የዩኒቲ ተማሪ ነኝ፣ እኔ እኮ በዚህ ጊዜ እንደዚህ ነበርኩኝ ብሎ የሚላቸው ድሮ ብዙ opportunity የሰጠባቸው ሁኔታዎች አሉ እዛ ሲኖሩና እነሱ ታሪኮች ሲመጡ really ስሜታዊ ያደርጋል። Emotional እንትን አለ። ከዛ በተጨማሪ ግን knowing him ይሄ successful project ያንን የትምህርት እንትን እዛ አድርሶት ከነበረ ሰው ጋር አሁን እንደገና አዲስ really ስታየው በጣም የሚያስብል አይነት እንትን ግን ደግሞ ትንሽ እንትን ስትለው ሊሆን ይችላል ብለህ የምትለው idea project idea ላይ እንደ ግል ለመሳተፍ በመቻሌ ደስ ይለኛል። ግን ቅድም ያልከው ነገር ምን ይጨምርብሃል? More committed እንድትሆን፣ more በቃ የቻልኩትን አግዤ አብሬው በቃ እስከ መጨረሻው የሚል ነገር ይፈጥርብሃል። ምክንያቱም ይሄ እንትን አይደለም፣ ቀላል ቀላል ግንኙነት አይደለም። ቅድም እንዳልከውና ያንን እንትን ፈጥሮብኛል ለራሴ።
Anything on ኢትዮጵያ ይደረሰ።
ዛሬ ቀጥለነ ቢሆን ኖሮ ይህን ጊዜ አሊባባ አይኖርም ነበር። Yeah፣ የዛሬ 16 17 ዓመት ነው አሊባባ እና ገና እና አማዞን እንግዲህ 20 ዓመቱ ነው። ስለዚህ በእነሱ በጀመሩበት ጊዜ ነበር የጀመርነው የነበረው እና ያው በዛ ጊዜ የነበረው የቴክኖሎጂ ነገሮች ነበሩ። በዛን ጊዜም ደግሞ ያው እንደዚህ አይነት ነገሮች ለመስራት ያው በመንግስት በኩልም ብዙ ጫና ይኖርብሃል ምናምን እና ጥሩ ተጀምሮ ነበር። ነገር ግን ያው በነበሩ የቴክኖሎጂ እና የህግ ማዕቀፎች ጉዳዮች እንዲቆም ተደርጓል።
ምንድን ነበር ግን ውስጡ የያዘው Anything on Ethiopia?
ልክ አሁን e-commerce የምትለው concept ነበር። እንግዲህ አስብ፣ ዛሬ the whole concept እቃዎች አሉ። እቃዎች፣ የተለያዩ እቃዎች በተለይ ከተለያዩ እንትኖች ሱቆች የሚሆኑ ከተማ ውስጥ ሊሸጡ የሚችሉ ነገሮችን picture ኣቸውን በመለጠፍ እነሱን ሰው በተለይ focus ያደረግነው ውጭ ያሉ ኢትዮጵያውያን እዚህ ላሉ ቤተሰቦቻቸው መግዛት የሚፈልጉትን ነገር ይገዙና በኦንላይን ይከፍሉና ከዛ በኋላ ያን ዕቃ እኛ ከተለያዩ store ኦች ሄደን ገዝተን ለሰዎቻቸው ቤታቸው ድረስ ማስረከብ ማለት ነው።
በግ ራሱ ታስረክቡ ነበር።
በግ እናስረክብ ነበር። ትላልቅ በግ የተገዛ ትዝ ይለኛል። የዩኒቲ መኪኖች አንድ ሰሞን ስራቸው በሙሉ ያ በግ ማመላለስ፣ አበባ ማመላለስ፣ የተለያዩ እቃዎች እየተገዙ እናስተላልፍ ነበር። Essentially e-commerce ማለት ነው። እና ያ ነገር ቀጥሎ ቢሆን ኖሮ፣ ሁኔታዎች ተመቻችተው እንዳሁን እንደምንለው የ payment ስርዓቱ የህግ ማዕቀፉ ተስተካክሎ ቢሆን ኖሮ እውነቴን ነው የምልህ በጣም ትልቅ ደረጃ ላይ የሚደርስ ተቋም ይሆን ነበር።
ምን አቆመው ግን ዶክተር?
ያው ቅድም ያልኩ ነው፣ በህግ ብዙ ነገሮች አሉ ከክፍያ፣ ምክንያቱም ይሄ የገንዘብ transfer ምናምን የሚጠይቅ issue ነው። ስለዚህ እኛ የዛን ጊዜ እናደርግ የነበረው ክፍያዎች ሰዎች ሲከፍሉ እዛ ውጭ ባለ account ውስጥ ነው እንጂ ወደዚህ ቀጥታ transfer ሊደረግ የሚችልበት ሁኔታዎችም አልነበሩ። ምክንያቱም አሁን electronically connected እንደሆነ ሁኔታ ያኔ ገና ነበር ቴክኖሎጂ ራሱ እንትን እያለ ያለበት፣ ህግ ፈቃዱ ራሱ ማውጣት የ online business የዚያኔ አይታሰብም ነበር እና እነዚህ እነዚህ ነገሮች ገብተዋል፣ እንድናቆም አስገድደውናል።
እንግዲህ ዘንድሮ ነው የኦንላይን ትምህርት ራሱ ዘንድሮ ነው በእኛ ሀገር በማዕቀፍ ደረጃ ኦንላይን በየቤታችሁ መማር ትችላላችሁ ተብሎ በማዕቀፍ የወጣው። እናንተ ግን ሀሳቡን ያን ይዛችሁት ነበረ።
የእሱ ደግሞ የዩኒቲ online education ኑ ነው። እሱ ብዙ ገንዘብ invest ተደርጎበት ከ2 ዓመት በላይ ሰርተን አንድ ሙሉ floor የ online education የ entire ዩኒቲ ተቋም ራሱ የ online module ኦችን በማሰናዳት ነበር የተሰናዳው። እና ሲጀመር ይሄም የዛሬ 17 ዓመት አካባቢ ነው። ያኔ ስለ online education idea ውም ሰው አልነበረውም እንኳን። እና ሲጀመር በጣም success፣ መጀመሪያ pilot test አደረግነው ወደ 3 ወር ያህል በአጫጭር ኮርሶች በመስጠት demand ኡ ከመላው ዓለም ነበር ሰው የሚማር የነበረው። ከዛ ያንን test አልፈን ከዛ የደንበኛ online education ሶስት ፕሮግራሞች ላይ በ marketing ካረሳሁት በኢኮኖሚክስ እና I think somewhere በ business ጋር የተገናኘ ፕሮግራም ተጀመረ። ከአሜሪካ ተማሪዎች ነበሩን፣ ከተለያዩ የአውሮፓ ሀገሮች ተማሪዎች ነበሩን፣ ከአፍሪካ ተማሪዎች ነበሩን፣ ከዚህ ከኢትዮጵያም ተማሪዎች ነበሩ እና successfully ሶስት ፕሮግራም launch አደረግን፣ ዲግሪ ፕሮግራሞች ማለት ነው። ጀምረን 2 ወር ነው 3 ወር እንደሄድን ደብዳቤ ተላከልን። ምንድን ነው ድንበር ዘለል ትምህርት ልበለው cross border education መንግስት አጥንቶ ስላለው ጥቅምና ጉዳት ገምግሞ ውሳኔ እስከሚሰጥ ድረስ በአስቸኳይ ነው፣ እዛም ቃሏን አረሳት፣ በአስቸኳይ እንድታቆሙ ትእዛዝ ተላልፏል ተብሎ ተላለፈ። በቃ ያ ሁሉ ገንዘብ የለፋንበት ምን ያልንበት በሙሉ በቃ ባክኖ ቀረ። ዛሬ ያ online education ቀጥሎ ቢሆን ኖሮ ዛሬ ከቡና ያልተናነሰ ገንዘብ ኢትዮጵያ ውስጥ እናስገባ ነበር። ምክንያቱም የእኛ ዓላማ ደግመን ደጋግመን የምንለው ዩኒቲን በአፍሪካ ውስጥ ታላቅ የሆነ የአፍሪካ ሃርቫርድ እናደርገዋለን። አንዱ ትልቁ online education ሳይሆን ዲጂታል ኢትዮጵያ፣ ዛሬ ዲጂታል ተብሎ የሚባልበት ትልቅ የዲጂታል ኢትዮጵያ የሚባል ትልቅ ፕሮግራም as part of የዩኒቲ የዩኒቨርሲቲ እንቅስቃሴ ብለን የጀመርነው የዛን ጊዜ ነበር።
ቴክኖሎጂውም እኮ የዛ ጊዜ ያ በጣም ቴክኖሎጂውም እንደዚህ አልነበረም። በተለይ online education ላይ የሚጠበቁ ነገሮች አሉ አይደል? እነሱና hassle ኦች ራሱ ማለፍ ቀላል አልነበረም።
አንዳንዴ ያው እኛ ብዙ ጊዜ base ያደረግነው እዛ አሜሪካ ላይ ነው። አሜሪካም ራሱ ቴክኖሎጂ ገና እያደገ የመጣበት ጊዜ ነው። እንግዲህ ምን ያህል ቀድመን ሄደን እንደነበረ ነው። እና አንዳንድ ጊዜ ያለ ጊዜና ያለ ቦታ ሆነ ስትገኝ ያው የራሱ ብዙ የሚያስቆጩ ነገሮች ይኖራሉ። እና anyway ያለፈው አልፏል። ወደፊቱ ነው እንግዲህ፣ ተስፋ አልቆረጥንም፣ መተናል ደግሞ መልሰን ደግሞ።
በጣም በርካታ ተመልካቾቻችን የእናንተ ተማሪዎች የሆኑ ይህንን ፕሮግራም እየተከታተሉ ወደኋላ ይመለሳሉ ብለን እናስባለን። የዚህ የ online education ላይም የሚያስቡት ነገር ይኖራል ብለን እናስባለን። ግን እንደው ይሄን ካነሳን አይቀር አቶ ፍሳም ሀሳብ ቢሰጡበት የምወደው ነገር፣ አቶ ወሰን፣ ዲጂታል ይሄ የዲጂታል ኢኮኖሚ፣ digital business እና አፍሪካ ምንና ምን ናቸው?
የሚገርም ነው። ምንም አይደሉም በዓለም ላይ አሁን በተለይ ባለው ስናይ፣ ምክንያቱም በጣም marginalized የሆነ፣ የተገፋ፣ የተገለለ continent ነው አፍሪካ። እና አፍሪካኖችን ብናይ እንደምንለው ለምሳሌ Western ወይንም የነጩ ዓለም አማዞን አለለት ከፈጣሪው ጀምሮ፣ ያው ተጠቃሚዎች ብዙዎቹ address የሚያደርጓቸው እሱ ነው። በዚህ ደግሞ በሩቅ ምስራቅ ኤዥያ ደግሞ ስንሄድ አሊባባው አለ ለዛ ህዝብ፣ እዛን ይዘህ እስከ ህንድ ምናምን ብትወርድ serve ያደርጋል። በደንብ እየሰራ ነው። ለአፍሪካው ማን አለ ስትል ማንም የለም። እኔ አፍሪካ ውስጥ ገብቶ እንደ ልብ የሚሰራ፣ እኔ ባለፈው ጊዜ ለወንድሜ እቃ የ spare part እቃ ልልክለት ፈልጌ አሊባባ ላይ አገኘሁኝ። ግን ኢትዮጵያ ውስጥ serve አይልኩም፣ እንትን አያደርጉም። በጣም ብዙ ችግር አለ። እና normally አሁን ነው እንግዲህ ትንሽ West Africa፣ ምዕራብ አፍሪካ አካባቢ ጁሚያ የሚል 11 ሀገሮች ላይ እየሰራ፣ 11 12 ሀገሮች ላይ አፍሪካ ውስጥ እየሰራ አለ። ኢትዮጵያ ውስጥም የጀመሩ እንዳሉ ሰምተናል። ግን local ነው። ልክ እንደ አማዞን እና እንደ እንትን globally የዓለም አቀፍ ሆኖ የሚሰራ፣ አፍሪካን ከሌላው ዓለም ጋር በሚያገናኝ መልኩ እየሰራ ያለ ግን e-commerce ወይም digital business እንትን እስካሁን የለም። እንግዲህ ይህንን ክፍተት እንሞላለን ነው ብለን የመጣ ነው። Purpose Black አንዱ ትልቁ ዓላማው ይሄ ነው።
ይችን ጥያቄ ያነሳሁትኝ ለዚህኛው ሀሳባችን መንደርደሪያ እንዲሆነን ነው፣ ጫፉን እንድንይዘው ብዬ ነው። ምን ማለት ነው Purpose Black Africa?
እንግዲህ ሁለቱ ሀሳቡ Purpose Black Africa እና Purpose Black Ethiopia ብለን ስናወራ ግንጥል ቢዝነስ ሆኖ እንዳይታይ ነው። ከወደ ኋላ መሄድ አለብን ማለት፣ ምክንያቱም እንደዛ ካየ ትልቁን ስዕል አታየውም፣ ትንሿን ስዕል ብቻ ነው የምታየው። በአጠቃላይ Purpose Black የሚባለው concept የመጣው Black Economy Excellence ከሚባለው concept ነው። Black Economy Excellence የዛሬ አንድ ዓመት አካባቢ ነው አሜሪካ ላይ ሀሳቡ የተጠነሰሰው። የዛሬ May 2020 ላይ ነው እንደ ፈረንጆች አቆጣጠር። ሀሳቡ የወለደው ቁጭት ነው፣ የጥቁርነት ቁጭት። አሁን አንተ ቅድም ያነሳው አፍሪካና ዲጂታል ምንና ምን ናቸው ስንል አፍሪካና ዲጂታል የተተላለፉ ናቸው፣ አይገናኙም ብለን እናስቀምጠው እንችላለን። ምክንያቱም ተገሎ ቅድም ወሰን እንዳስቀመጠው ተገሎ ወደድንም ጠላንም ደግሞ ይሄ ማህበረሰብ እዛ ውስጥ የማይገባ ከሆነ የትም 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 አንደርስም። ስለዚህ አሁን ምንድን ነው፣ እንደ ጥቁር በተለይ እዛ የነጩ ማህበረሰብ ውስጥ ስንኖር እኛ የሚታዩን ብዙ ነገሮች አሉ የምናያቸው፣ የገፈት ቀማሾች ነን። ጥቁሩ ምን ያህል እንደተገለለ በ economically ማለት ነው። አሁን digital economy ውስጥ በምትለው ምን ያህል ወደኋላ ቀር እንደሆነ፣ ዓለም ውስጥ በአሁኑ ሰዓት 500 ከሚባሉ ትላልቅ company ዎች ብታይ እንኳን በባለቤትነት ይቅርና በ CEO ነት ወይም በስራ አስፈጻሚነት maybe ሁለት ናቸው ሶስት ብቻ ናቸው ያሉት ጥቁር የሚባለው ማለት ነው። ምን ያህል በቃ ጥቁር በአጠቃላይ በቃ ከመላው ዓለም እንትን እየተባለ፣ ከዛም አልፎ በአሁኑ ሰዓት ዘረኝነቱ በተለይ ትራምፕ ስልጣን ከያዘ ጊዜ ጀምሮ ብዙዎቻችን የዛን ሀገር ዜግነት ይዘህ እንኳን በቃ ነው እንትን የሌለህ፣ security የሚባል ነገር የለህም። በቃ የምትፈራበት ሁኔታ ያለብን፣ ነገ ያስወጡናል። ነጮች አካባቢ በነፃነት ማትንቀሳቀስበት፣ እንኳን እኛ እንቅርና ራሳቸው ነጮች እርስ በራሳቸው ተከፋፍለዋል። እንደ ድሮ ዲሞክራሲ ተብሎ freely የምታወራበት ሀገር አልሆነም አሜሪካ። እና ይህንን ስታይ እስከ መቼ ነው የሚቀጥል የሚል ቁጭት ነው ወደ Black Economy Excellence። እና እኛ ይህንን ነገር ስንል ያው ተቆጭተህ ዝም ብለህ ሁሌ የተቆጨህ ማለፍ ትችላለህ። አይ ለምን አንድ ነገር አናደርግም እንዴ? እስከ መቼ ነው የተቆጨንስ የምንቀጥለው? ይሄ cycle፣ ይሄ አዙሪት እስከ መቼ ነው የሚቀጥለው የሚል ነገር ነው Black Economy Excellence የወለደው። እና ከስሙ እንደምትረዳው Black Economy Excellence ማለት ጥቁሮችን በኢኮኖሚ ማሳደግና ገንዘብ ካለ ምን ይመጣል? ተፎካካሪነት፣ ተጽዕኖ ፈጣሪነት፣ ከዛም አልፈ ደግሞ respected መሆን፣ መከበርን ይመጣል። ይሄ exactly ይሄ ደግሞ እኛ አዲስ እንደ theory ወይም እንደ አንድ ሀሳብ የምናፈልቀው ጉዳይ ሳይሆን በተጨባጭ የሚታይ ነው። ዛሬ ቻይናን እንደዚህ በዓለም ላይ ታላቅ ሀገር ያደረጋት ፖለቲካው ነው ወይስ ኢኮኖሚ ነው?
ቻይና ኢኮኖሚዋን አልቀየረችም አለም እንዴ? ኮሚኒዝም ነው ድሮም የነበረ አሁንም ያለ፣ የወደፊቱን እግዚአብሔር ያውቃል። እንግዲህ የሚቀጥል ነው የሚመስለው በአሁኑም ሁኔታ እንዳለ ሆነ ኢኮኖሚዋን ቀየረች።
ርዕዮተ ዓለሟ እንዳለ ሆኖ ኢኮኖሚዋ ግን
ቻይና ትናንትና እንደ መቀለጃ የነበረች ሀገር የዛሬ 70 ዓመት፣ የዛሬ 67 ዓመት ዛሬ ከአሜሪካን እኩል አሜሪካ የሚወዳደር ኢኮኖሚ፣ በዓለም ላይ ደግሞ ታላቅ ተጽዕኖ ፈጣሪ የምትከበር ሀገር ሆናለች ቻይና። ሌላ ምንም ነገር ያደረጉት አለ። ትንሿን ሀገር እስራኤልን ብታያት አገር ያልነበረች ሀገር ነች እስራኤል አለም እንዴ? በየሀገሩ የሚሰደዱ የነበሩ ሰዎች ዛሬ ተሰባስበው ሀገር መስርተው ሌላ ሀገር ስለመሰረቱ አለም በዓለም ላይ አሜሪካን ሀገር ብትሄድ Jew ዎቹ በጣም ከፍተኛ ተጽዕኖ ፈጣሪዎች ናቸው። የአሜሪካን መንግስት እንዲህ የሚያሽከረክሯት Jew ዎቹ ናቸው። ምንድን ነው? ገንዘብ። በጋራ ተሰባስበው ኢኮኖሚያቸውን አዳብረው ባላቸው ገንዘብ ፖለቲካውን influence አድርገው ስለሚሄዱ ተከባሪ፣ ተጽዕኖ ፈጣሪ፣ ዓለም ላይ ተቀባይነት ያላቸው ዜጎች ይሆናል። ጥቁሮችም ወደድንም ጠላንም ያንን ማድረግ ያለ በፖለቲካ የምንሄደው ሂደት 200 ዓመት ሞከር ነው። ዛሬም Black Lives Matter ሌላም የተባለ እንቅስቃሴዎች አሉ። ያው ትናንሽ step ኦች ልትሄድ ትችላለህ። ግን ይህ መርታ የሆነ ለውጥ ላምጣ የምትል ከሆነ ወደድክም ጠላም አንተ የምትከበረው ገንዘብ ሲኖር፣ አቅም ሲኖር። በአጠቃላይ ደግሞ ጥቁሩ ማህበረሰብ በስነ ልቦና ጫና ስለተደረገበት ምንድን ነው የመጣው? በሁልጊዜ አእምሮ victim፣ እኔ በቃ ተበዳይ ነኝ እንዲሁን እንዲል ነው በሚዲያም በምንም በምንም በቃ እንዲቃኝ የተደረገው። ከዛም ባሻገር ሌላው ማህበረሰብ ለነሱ ለጥቁሩ ማህበረሰብ ካሳ ከፋይ እንዲሆነ፣ ከውጭ እርዳታ እና solution መፍትሄ እንዲመጣል እንድታስብ፣ በራስ ላይ እንዳትመካ፣ እኔ የራሴን እድል በራሴ ምንድነው እጣ ፋንታ ወሳኝ ነኝ እንዳትል ተደርጎ፣ ከዛም ባሻገር ደግሞ የድህነት mentality ጭንቅላታችን ውስጥ እንዲገባ ትንሽ እንድናስብ ነው የተደረገው። እኛ ራሳችን ይህን ሀሳብ ይዘን ስንመጣ ከነጩ በበለጠ ሁኔታ challenge የሚያደርገን ጥቁሩ ማህበረሰብ እንዴት ይሄ ነገር ይሳካል የሚለው ነገርና ይህንን ልንቀይር ካልቻልን የትም አንደርስም ብለን በቃ አንተ ለምሳሌ እኮ ሚሊዮን ብር ኖሮ ድሃ ነኝ ብለህ ካሰብክ በቃ ድሃ ሆነህ ነው የምትቀረው።
የሆነ አባዜ ውስጥ ነው ያለ ነው። የአይቻልም አባዜ ውስጥ
ያን ሚሊዮን ብር እንዴት ልትጠቀም እንደምችል አታውቅም። የጥቁሩ ማህበረሰብ ድሃ አይደለም። አሜሪካ ውስጥ ብቻ የጥቁር ማህበረሰብ 1.1 ትሪሊየን ዶላር በየአመቱ spend ያደርጋል። ታውቃለህ? ይሄንን ይሄ ድህነት ነው እንዴ? የጥቁር ህዝብ ሀብት አንድ ላይ ቢሰባሰብ በዓለም ውስጥ top 10 ከሚባሉ ኢኮኖሚዎች ውስጥ አንዱ ነው። ድህነታችን ምኑ ላይ ነው? እሱም አይደለም። አፍሪካን የሚያክል አህጉር ታውቃለህ፣ ማንም continent የሌለው የተፈጥሮ ሀብት ነው ያለው። ዓለም ውስጥ 60% ሊታረስ የሚችለው መሬት ያለው አፍሪካ ውስጥ ነው። አፍሪካ ለምንድን ነው የሚራበው? ስለዚህ it's not question of የማጣት ሳይሆን ግን ቅድም እንዳልኩ ሚሊዮን ብር ኖሮ ድሃ ሆነ መቅረት ማሰብ ነው እያለ እኛ ምናውቀው ቢሊዮን ብር ኖሯቸው ምንም ምስኪን ኑሮ የሚኖር ህዝብ አለ። ፈልጎ ስለተቀበለ ጥቁር ማህበረሰብ ከዛ አባዜ መውጣት መቻል አለበት እና ልንሰራ የምንችለውን ነገር እንስራ ነው። እኛም በ theory ሳይሆን በቢዝነስ ሰርተን እንደግና ለውጥ እናምጣ ብለን ሞዴል ቀይሰን፣ ትልቅ ሞዴል ነው፣ የ15 ዓመት ሞዴል፣ አራት ግቦችን የያዘ፣ 1 ቢሊዮን ጥቁር ህዝቦችን በዚህ በ15 ዓመት ውስጥ impact ማድረግ አለብን። ትልቅ ማሰብ አለብን ብለን ቢሊዮን no ቢሊዮን 1 ቢሊዮን ህዝቦችን በምንሰራቸው ስራዎች impact ማድረግ፣ 1 ሚሊዮን black ሚሊዮነሮችን በሚቀጥሉት 10 ዓመት ውስጥ መፍጠር፣ የጥቁሮች የጋራ ሀብት የሆነ 1.5 ትሪሊዮን ዶላር ያለው fund፣ global fund ማቋቋም።
ሚሊዮነር ማድረግ ቢሊዮነር
ከዛ ባሻገር ደግሞ አንድ ታላቅ የሆነ፣ ዛሬ ስለ ቢቢሲ እነ ሲኤንኤን ነው እና አልጀዚራ መሆን የለባቸውም ስለ ጥቁር ህዝብ የሚዘግቡ። የጥቁሩ ማህበረሰብ የራሱ የሆነ ትልቅ ትልቅ ሚዲያ ያስፈልገው። ምክንያቱም ጥቁርን በዓለም ህብረተሰብ ላይ በአጠቃላይ እንዲናቅ እንዲዋረድ ካደረጉት አንዱ ትልቅ ነገሮች አንዱ ሚዲያው ነው። ስለዚህ የእኛን ማንነት መናገር ሊመሰክር የሚችለው እኛው ራሳችን ነው፣ ሌሎች አይደሉም በሚል ትልቅ media organization ለማቋቋም ነው የተንቀሳቀስነው። ከዛ እንግዲህ ይህንን በሀሳብ ደረጃ አስቀምጠህ ግን ሀሳብ ወደ ተግባር ስትገባ ፕሮጀክቶች መዘርጋት አለብህ። Purpose Black አንዷ ፕሮጀክት ናት። ይሄ ትልቅ vision አንዱ አሁን ሰው Purpose Black ስናወራ ትልቅ አድርጎ ያወራ ስለ አማዞን ስለ ምናምን ስለምናወራ ነው። እኛ ደግሞ ከምናስበው ትልቁ ነገር Purpose Black ትንሿ ፕሮጀክት ናት። እነዚህ ሰዎች አብዳችኋል ይሉናሉ፣ ግን ለውጥ የሚመጣው ከእብደት ነው። በነገራችን ላይ ያበዱ ሰዎች ናቸው። ዛሬ እነ ጄፍ ቤዞስ ስለ አማዞን ቢያወሩ በዛ ሰዓት አብዳችኋል ነው የሚባሉት። አለም ስልክ ዛሬ ማን ነው ሞባይል ሁሉ life ኣችን በሙሉ እዚች የምታክል ስልክ ላይ ትሆናለች ብሎ የሚያስብ ማን ነው?
ሁልጊዜ ዓለምን የሚቀይሩት ያበዱ ሰዎች ናቸው። እኛም አበዱም ካለን ይበሉት። እውነቴን ነው የምልህ፣ ትልቅ የሚያስብ ሰው ነው ለውጥ የሚያመጣው።
እንደውም ያበረቱናል።
Yeah፣ እና አሁን digital economy ቅድም ያነሳው ጥያቄ አለ። Digital economy ስንል Purpose Black እሱ ነው። Purpose Black የተባለበት ዋና ምክንያት ከዚህ የሚገኘውን ገንዘብ ይሄ social purpose ያለው institution ልናቋቋም እንችል purely ለትርፍ ብቻ የሆነ ተቋም ማቋቋምን አልፈለግንም። ከልመናም ደግሞ መውጣት አለብን። ራሳችን በምንሰራው compete አድርገን አሸንፈን መውጣት ያ ነው successful የሚያደርገን፣ ዘላቂ የሆነ ውጤት የሚያመጣው። እና Purpose Black ከሚያገኘው profit፣ የሚያገኘውን ትርፍ መልሶ ወዴት ያደርጋል? ቅድም 1 ሚሊዮን black millionaire ኦችን እንፍጠር አላልንም? እዛ ውስጥ invest እያደረገ የሚሄድ ፕሮግራም፣ e-commerce ን ተጠቅሞ የሚሄድ ፕሮጀክት ነው።
ዶክተር፣ ከገበሬው የምትል አንዲት በጣም ቆንጆ አይነት ስም ያላት ሀሳብ አለ እዚህ ውስጥ፣ ወደ ተግባር እንቀይረዋለን ብላችሁ ያስባችሁት ነው። ምንድን ነው ከገበሬው?
ከገበሬው እንግዲህ ይሄም ግንጥል ጌጥ አይደለም፣ የራሱ አመጣጥ አለው። ቅድም ስንነሳ በአጠቃላይ የ Black Economic Excellence ሀሳብ ግብ 1 ቢሊዮን ህዝቦችን affect እናደርጋለን በምንሰራቸው ስራዎች አለን ብለን የተነሳናለም። ስለዚህ ከአብዛኛው የጥቁር ህዝብ 1 ቢሊዮን ህዝብ አብዛኛው የሚኖረው አፍሪካ ውስጥ ነው። ከአፍሪካ ደግሞ አብዛኛው ጥቁር ህዝብ የሚኖረው ገጠር ነው፣ እርሻ ላይ ተሰማርቶ ነው ያለው። እና አብዛኛውን የጥቁር ህዝብ በምንሰራቸው ስራዎች፣ በምናገለግላቸው፣ በምንሰጣቸው product ኦች affect እናደርግ ካለን የግድ ከገበሬው ጋር መስራት አለብን ማለት ነው ግባችን ለመምታት። ስለዚህ ነው መጀመሪያ ወደድንም ጠላንም ገበሬው ጋር focus አድርገን መስራት አለብን ብለን የተነሳ ነው። አብዛኛው ህብረተሰብ ችግር ውስጥ፣ የኢኮኖሚ ችግር ውስጥ ያለው ግብርና ላይ ተሰማርቶ ያለው ህብረተሰብ ነው። እውነቴን ነው። ገጠር ያለው ድህነት ለማመን የሚከብድ ነገር ነው። ብዙዎቻችን ከተማ ላይ ያለውን መብረቅረቅ ስናይ ይሄ እድገት አለ ምናምን፣ ግን ገጠሩ ስትገባ reality complete የተለየ ነው። እና ውጤት ያለው ስራ እንስራ ምንል ከሆነ እዛ ገጠር ውስጥ ያለውን እንቅስቃሴ ማከናወን የሚል ነው የተነሳው። አንድ ሁለተኛ ከግብርና ጋር የተገናኘ ስራ ላይ ደግሞ አንተ ገብተህ ከሰራህ ሌላውን መላውን የሀገሪቱን ህዝብ ነው ደግሞ impact የምታደርግ። ምክንያቱም ምግብ ነው፣ መጠጥ ነው፣ የሚለብሰው ጋር የተገናኘ የዕለት ተዕለት ኑሮ ጋር የሰው ልጅ የመኖር ሁኔታ ጋር የተገናኘ ነው ያለው። እና አሁን ገበሬውን impact ካደረገን consumer ኡ ምን impact እናደርጋለን? ሸማቹን impact ማድረግ፣ ሸማቹ ማለት የመላው የሀገሪቱ ህዝብ ነው። እንጀራውንም በለው፣ ጤፉም በለው፣ ስንዴውም በለው፣ ምን በለው። ስለዚህ በዚህ አይነት በአንድ ድንጋይ ሁለት ወፍ እንመታለን ብለን ነው ከገበሬው ጋር የተነሳ ነው። እና ምንድን ነው ላልከው፣ ይሄ የእኛ ፕሮጀክት በነገራችን e-commerce ስንል ብዙ ሰው የሚመስለው Purpose Black e-commerce ብቻ ይመስለዋል። Purpose Black በጣም ከ e-commerce ም በላይ ነው። ብዙ ነገሮች ያካተተ ነው። አሁን ስለ ጁሚያ እናወራለን፣ 13 14 ሀገር፣ or ስለ አማዞን እናወራለን፣ ወይ ስለ አሊባባ እናወራለን። በሙሉ purely e-commerce site ኦች ናቸው። የእኛ ግን ከዛ ያለፈ ተልእኮ ይዞ ነው የመጣው። Purpose Black በመጀመሪያ ከገበሬው ጋር የሚሰሩ ስራዎች፣ ፕሮጀክቶች ይኖራሉ። ገበሬውን በ economically empower ለማድረግ ገበሬው የሚፈልገው ገንዘብና ቴክኖሎጂ ነው። ቴክኖሎጂና ገንዘብ ገበሬው ካገኘ ምን ያደርጋል? የተሻለ ምርትን ያመርታል። ብዙ ምርቶችን ያመርታል። ደረጃዎችን የጠበቁ በዓለም ደረጃ ላይ ልንጠቀምባቸው የምንችላቸው ምርቶችን ያመርታል። ስለዚህ በዛ ረዳ ነው ማለት ነው። አንድ ሁለተኛ፣ እኛ completely ልንቀይረው ያሰብነው አካሄድ ሞዴል ምንድን ነው? ገበሬው ካመረተው፣ አሁን ለምሳሌ አንተ ገበሬው ብትሆን ታመርትና ምንድን ነው የምታደርገው? ይህን ገበያ ፍለጋ ነው የምትሄደው። ስለዚህ ለነጋዴ ወስደህ ማስረከብ ማለት ነው። ስለዚህ ገበያ ፈላጊ ነው። አሁን እኛ ግን ለገበሬው ኮንትራት በመስጠት ማለት ነው። ከገበሬው ጋር ስንሰራ not only ምርት እንዲያመርት መርዳት ብቻ ሳይሆን ምርቱንም እንደምንቀበለው guarantee እናደርገዋለን። ስለዚህ ገበሬው በሞራል ይሰራል ማለት ስለ ገበያ አይጨነቅም። እንዲያውም more አምርቶ more ለማግኘት ነው የሚጥረው ማለት ነው። ስለዚህ ገበያውን ምርቱን እንወስዳለን ማለት ነው። ከዛ ምርቱን ከወሰድን በኋላ አሁን ያለው ምንድን ነው? ሰሊጥ እንልክና ዘይት ገዝተን እናመጣለን አይደለም? እንደዚህ አይነት ሁኔታ ነው። ሰው ምንድን ነው ጥሬ ሀብትን ነው የሚልከው ወደ ውጭ።
Chain የለውም።
Exactly። ስለዚህ ምንድን ነው ለምንድን ነው ገበሬው ስንዴውን ዝም ብሎ የሚያስረክበው? Why don't we create system vertically ሙሉ በሙሉ የተሳለጠ ስርዓትን ለምን አንዘረጋም? እና በዛ ስርዓት ውስጥ ስንዴውን ወስደን ፈረንጆቹ value add የሚሉት process እናደርገው እና ፓስታ አድርገን ነው ለምን አናወጣው? አይደለም እንዴ? ያንን ፓስታ ደግሞ ከወጣ በኋላ የሚቀጥለው ስርዓት ምንድን ነው? Distribution ነው። ያንን አሁን ሰው e-commerce አድርገህ እዚህ ላይ ነው የምትመጣው። E-commerce ኡን አንድ እንትን ነው፣ የማሰራጫ ስርዓት ነው።
ግን ከዛም አልፈን e-commerce ብቻ አፍሪካ ላይ ባለበት ሁኔታ፣ ቴክኖሎጂ challenge ባለበት ሁኔታ purely e-commerce ላይ depend ማድረግ አንችልም። አይደለም እንኳን አፍሪካ፣ አሜሪካን ብትሄድ አሁን አማዞን e-commerce አለው፣ Whole Food አለ፣ distribution channel ም አለ። Whole Food ን ደግሞ ብትሄድ፣ እንትን ማነው፣ Walmart ን ብትሄድ distribution ም አለው። ትልቁ ከአማዞን ቀጥሎ ያለው e-commerce site የ Walmart ነው። ስለዚህ እንኳን እንደ አፍሪካ ያለ challenge የሆነ environment ይቅርና በአሜሪካ ቴክኖሎጂ በጣም በሰለጠነው ዓለም ውስጥ እንኳን purely e-commerce ን ብቻ ይዘህ የሚሄደው ብዙ ብዙ challenge ይኖራል። ስለዚህ እኛ ምንድነው ከነሱ ተመክሮ በመውሰድ እዚህ ኢትዮጵያና ነገም አፍሪካ ውስጥ apply የምናደርገው e-commerce ኧ አንዷ part ትሆንና distribution channel እንዘረጋለን። ማለት ሰው በ e-commerce ሄዶ መግዛት ካልቻለ፣ ቴክኖሎጂ ከሌለው በእግሩ ሄዶ ልክ እንደ ማንኛውም ሱቅ እንደሚገዛው ገብቶ ከሱቅ ሊገዛ የሚችልበትን ስርዓት ነው የምንዘረጋው። አምስት hyper market ኦች፣ ትላልቅ giant hyper market ኦች፣ 10 ትላልቅ ሱፐር ማርኬቶች በተለያዩ ከተሞች በመላው ሀገሪቱ፣ ከዛ ደግሞ 1000 የ distribution center ኦች በመላው ሀገሪቱ ነው የሚዘረጉት። ስለዚህ በዛ በሁለቱ system consumer ኡ ጋር ሲደርስ ምንድን ነው የሚፈጠረው? አንደኛ ገበሬው በተሻለ ዋጋ ዕቃ ሊያቀርብ ይችላል። በዚህ system ተጠቃሚ ይሆናል። በአቅራቢነት ብቻ ሳይሆን system ውስጥ ራሱ invest አድርጎ ከዛም ገንዘብ ሊያገኝ የሚችልበት ሁኔታ ይፈጠራል። System ኡንም own ያደርገዋል ማለት ነው። አሁን ያለው ግን በመሀል ባሉ ደላሎች ነው ይሄ ነገር የሚደረገው። ስለዚህ ገበሬው በተሻለ ዋጋ እቃውን ሊሸጥ ይችላል ማለት ነው፣ ለአስተላላፊ ለደላላ ለሚሸጠው። ሌላው ደግሞ በመሀል ያሉ እነዚህ አስተላላፊዎቹ ስለሚወገዱ አሁን ሽንኩርት ትርፍ እያለ አይደለም የሽንኩርት ዋጋ እየጨመረ ያለው፣ በየቀኑ እኛን የሚያቃጥል ያለው? እና አሁን ምን ይሆናል? ለሸማቹ ደግሞ አብዛኛው የኢትዮጵያ ማህበረሰብ ሸማች ደግሞ ዋጋ ዝቅ ባለበት ሁኔታ ሊቀርብበት ይችላል። ለምሳሌ example፣ እኔ ትናንትና Queens ሄጄ ነበረ የ store ኣቸውን yeah just visit ለማድረግ ማለት ነው። በጣም የሚደነቅ ስራ ነው እየሰሩ ያሉት። ሰው ከኩዊንስ ብርቱካን ገዝቶ በ40 ብር አውጥቶ እዛው በራፉ ላይ 70 ብር ይሸጧል። ይሄ የሚያሳየው ዋጋው በቃ completely በደላላ ቁጥጥር ስር የሆነ ትክክለኛ ዋጋው የብርቱካኑ ዋጋ በኪሎ 40 ብር ነው ማለት ነው። Queens በ40 ብር መሸጥ እየቻለ እንግዲህ ገና ሸማቹ ጋር ሳይደርስ በሙሉ ተሸምቶ ያልቃል። ገና ከመኪና እንደወረደ ነው እንትን ያለው። ይሄ የሚያሳይ ይሄ system የ system ችግር ነው እንጂ ኢትዮጵያ ውስጥ ያለው ይሄ ህዝብ እንዲህ እየተቃጠለ ያለው በኑሮ ውድነት really ምርቱም ጠፍቶ ምርቱን ለማምረት አቅሙ ሳይኖር፣ አቅሙ ቢጠፋ እንኳን ማምረት ይቻላል። ያንን ነገር ምን area ላይ ነው ህዝቡ የሚፈልገው? ኢትዮጵያ ውስጥ እኔ እውነት እውነት ከጠየከኝ በማንም ተአምር በአፍሪካ አንደኛ የሆነች በቀንድ ሀብት ስጋ 1000 ኪሎ 1000 ብር ሊሸጥ የሚችልበት ሁኔታ በምንም ተአምር ሊኖር አይችልም። Unless system ኡ ችግር ከሌለበት በስተቀር። ይህን system ነው እንግዲህ ለመቀየር Purpose Black የተነሳ። ይህን system ኢትዮጵያ ውስጥ አይደለም በመላው አፍሪካ ውስጥ ለመቀየር ነው የተነሳ። እና ከገበሬ የሚለውም concept የመጣው ለዚህ ነው። ምክንያቱም መሰረቱ ገበሬው ነው። ለህልውናችን ለ survival እንደሚሉት ማለት ነው። ለመኖራችን ዋናው መሰረቱ ገበሬው ነው። ይህን ከዚህ የበለጠ ምን የሚከበር ነገር አለ? እንደ brand ልንጠቀምበት የምንችላል። ከገበሬው የምትለዋ brand ያቺ ሎጎ ያያት ማለት ነው። በመላው ዓለም ላይ የምትታወቅ brand ለማድረግ ነው። ደስ የሚለን ከኢትዮጵያ መፍለቁ ነው።
ሰሞኑን አንድ ነገር ቤት አካባቢም እየሰማሁኝ ነበረ። ሰምታችሁ ከነበረ እናንተም የጤፍ ዋጋ ንሯል፣ በጣም ንሯል የጤፍ ዋጋ። እና ገበሬው ጋር የሚሰማው ነገር ምንድን ነው? ምርቱ አለ፣ store ይሄ መጋዘን ውስጥም ምርት አለ ይባላል። ከዛ ግን ከተማ ላይ አይ ምን ጤፍ እኮ አልቀመስ አለ የሚል አይነት ሀሳብ ይሰማልና የዚህ ምክንያቱ ምንድነው ተብሎ ሰዎች ሲጠየቁ መሀል ላይ አንድ እጅ አለ ይባላል። ያ እጅ ደግሞ የደላላ እጅ ነው። ስለዚህ Purpose Black በተለይ ይሄ ከገበሬው ይህንን እጅ የማውጣትም አንድ ዓላማ አለው ማለት ነው።
Purpose Black ብቻ ሳይሆን Purpose Black በአጠቃላይ የተመሰረተበት ዓላማም ሌሎችም ትላልቅ የሆኑ እነዚህ giant የሆኑ የ e-commerce እንትኖች የተመሰረቱበት concept በአሁኑ ሰዓት ከ digital economy ከምትለው market place concept ይባላል። ቴክኖሎጂ ተጠቅሞ ማለት ነው። Market place concept ቴክኖሎጂ ተጠቅሞ ሻጭና ገዢን በቀጥታ ማገናኘት ነው። አማዞን እንደዛ ነው አይደለም እንዴ? ዛሬ Ride የሚባለውም Uber ን በለው መኪና የሚነዳውን ሹፌርና ተጠቃሚውን ሰውዬ ማገናኘት ነው። Airbnb ብትል ቤት ያለውን ሰው ቤትን ሰውና ቱሪስት የሚፈልገውን ሰውዬ በቀጥታ ማገናኘት። ቴክኖሎጂ ማለት ይሄ ነው። በመሀል ያለውን ደላላ ማስወገድ ነው። እና እኛ የፈጠርነው ነገር አይደለም፣ በዓለም ውስጥ applied የሆነ ነገር ነው። ትላልቅ giant የሆኑ corporations የፈጠረው ነው። Purpose Black ማለት ይሄንን ነው። እና አንተ ልክ እንዳልከው ቴክኖሎጂ አለ፣ እኛ ደግሞ ሸማቹና ገዢው አለ። ያን ቴክኖሎጂ እና እኛ facilitate በማድረግ ገዢው አጠቃላይ በጤፍ ሳይቸገር ጤፍ መግዛት የሚፈልግ ሰው በቀላሉ ጤፍ ከገበሬው ጋር ገዝቶ ቤቱ ድረስ የሚመጣለት ሁኔታ መፍጠር ነው። Why ለምን በመሀል 20 እና 30 አስተላላፊ ይኖራል ነው። Exactly Purpose Black is market place። ያ market place ደግሞ ገበሬውን የሚጠቅም ሸማቹን የሚጠቅም ነው ማለት ነው። በመሀል ያሉትን በማስወገድ፣ እንግዲህ እዛ ድብቅ እጅ ያልከውን በማስወገድ ማለት ነው።
መልካም። አቶ ወሰን፣ አፍሪካ ምን ተስፋ ታደርጋለች?
እኛ የሚታየን ራዕይ አለ። አሁን በ Purpose Black ኢትዮጵያ ውስጥ ለምሳሌ በዚህ አሁን ዶክተር explain ባደረገው system ከገበሬው ምርቱን ወስደን 50 የሚሆኑ agro processing industry complex እንገነባለን። 50 የሚሆኑ ፋብሪካዎች ይሄንን የገበሬውን ጥሬ ምርት በ value add በማድረግ፣ እሴት በመጨመር የሚቀይረው ማለት ነው። ወደ የሚበላ የሚጠጣ product ምርት አድርጎ የሚቀይር። ይህንን ስናደርግ simply ይሄ የኢትዮጵያው ፕሮጀክታችን Purpose Black ኢትዮጵያ አንዱ ነው። ይህንን ማባዛት ነው። በአፍሪካ ውስጥ ለ54 ስታባዛው በዋነኛነት እኔ የምመራው የ Value Chain Corporation እንትን አለ ማስተባብረው COO ሆኜ እና እሱ ነው ይሄንን facilitate የሚያደርገው agro processing industry value chain እንትኑን። እና እኛ ራዕያችን በአፍሪካ ብቻ 54 ጊዜ 50 ፋብሪካዎች on average ብናቋቁም 2700 አካባቢ industries ይኖሩናል ማለት ነው። ከዛ ውስጥ እንግዲህ የምናወጣቸው የ agricultural agro processing ኡ ብቻ ማለት ነው።
በ agriculture በ agro process ኡ
እና okay አንዳንድ ሀገር ትንሽ ሊሆን ይችላል፣ አንዳንድ ሀገር ብዙ product ኦች ልናወጣ እንችላለን ምናምን። እንደዛ ብለህ ስታስበው 2500 በላይ ፋብሪካዎች ውስጥ የሚወጣ ምርት ያኔ እንግዲህ በሚቀጥለው 10 ዓመት ውስጥ ስናሳካው አፍሪካ ምግብ ተቀባይ ወይ ተረጂ መሆኗ ይቀርና ዓለምን የምትመግብ ትሆናለች ብለን ነው የምናስበው። ይሄም ደግሞ ይሳካል ከእግዚአብሔር ጋር።
መልካም። ዶክተር፣ እንደው በእንደዚህ አይነት ሀሳብ ወደ ኢትዮጵያ መለሳለሁ ብሎ አስበው ነበር? በምን መልኩ ወደ ኢትዮጵያ እመጣለሁ ብለው አስበው ነበረ? ብዙዎች የዚህ የመሄዱ ጉዳይ ላይም እንደው እርሳቸውን የመሰለ ሰው ባይሄዱ ያሉ አሉ። እኔ በጣም በቅርብ ያየኋቸው የሰማኋቸው ነገሮች ላይም እንደው ባይሄዱ እርሳቸው ብለው ያሉ አሉ። ሲመጡ ግን እንደው ወደ ኢትዮጵያ ስመለስ በምን አይነት መልኩ እመለሳለሁ ብለው ነበር ያሰቡት?
እኔ ሁልጊዜ የምለው ነገር አለ። እግዚአብሔር ወደ መራ መሄድ ብቻ ነው። እኔ እውነት ለመናገር በእንደዚህ አይነት መልኩ ኢትዮጵያ ውስጥ እመለሳለሁ የሚል ምንም እንትኑም አልነበረኝም። በምን አይነትም ይሆናል የሚለውም ምንም። ውጭ ሀገር ስትኖር ብዙ ጊዜ የዕለት ተዕለት ኑሮን ለማሸነፍ ነው የምትጥረው። ነገ የት አድራለሁ፣ ነገ የት እውላለሁ የምትለው ነገር unless of course በደንብ ሁኔታዎች ተደላድለውልህ ከዚህ ዓመት በኋላ ሀገሬ ተመልሼ እንዲህ ያደርጋለሁ የምትለው ነገር ከሌለ በስተቀር። እና እኔ እውነት ለመናገር ምንም እንትን አልነበረኝም፣ እቅዱም ፕላኑም ምንም አልነበረኝም። ግን በተወሰነ ጊዜ በኋላ እግዚአብሔር የፈቀደው ነገር happen ያደርጋል። እግዚአብሔር የሆነ ነገር ይገልጽልሃል። ስለዚህ ያም እግዚአብሔርም ስለፈቀደ ይመስለኛል እዚህ የመጣሁት። እውነት ለመናገር በእኛም ሀገር ብዙ ክርክር ነበር ኢትዮጵያ ውስጥ ለምን እንሄዳለን በሚል። ምክንያቱም ያው ከጥቂት ዓመታት ወራት በፊት የነበረውም situation ኢትዮጵያ ውስጥ ጥሩ አልነበረም። ምርጫ ላይ ስንመጣ አብዳችኋል እየተባልን ነው የመጣ ነው። እና ውጪ ደግሞ እዚህ ትንሿ ነገር ኮሽ ስትል እዛ ደግሞ ትልቅ ሕዝብ የሚጮህ ሀገሪቱ በሙሉ እንደተበጠበጠች ተደርጎ ነው የሚወራው። እና ሌሎችም ደግሞ ከህግም አኳያ ከሌላውም አኳያ አሁን ለምሳሌ Purpose Black Africa ን ይዘን እዚህ እንግባ ስንል ብዙ challenge ኦች አሉ። Foreign currency ጋር በተገናኘ በምን በምን ጋር በተገናኘ እና ለምን ኢትዮጵያ ውስጥ እንገባለን የሚለው። In fact አንዳንድ አፍሪካ ሀገሮች ላይ ብዙ እንቅስቃሴም ተጀምሮ ነበር፣ ሩዋንዳም ሌላም ሌላም። ግን ይሄ ቅድም ስንነሳ እንደተናገርነው ይሄ ቢዝነስ አይደለም እኮ፣ የጥቁርን ህዝብ በቃ completely ታሪክን ቀይር ተብሎ የተነሳ initiative ነው። Like ድሮ maybe በአፄ ኃይለሥላሴ ጊዜ የ African Union አፍሪካን ነፃ እናውጣ ተብሎ የተነሳው አይነት initiative፣ በነ ንክሩማ ጊዜ አፍሪካን አንድ እናርግ የሚደረግ የነበረው initiative፣ ወደኋላ ስትሄድ ደግሞ ጥቁር ህዝብ በነጭ ላይ በላይ የሆነበት የአድዋን አይነት initiative ማለት እኮ ነው። እንደዚህ አይነት ትልቅ initiative እንዴት ነው አሳልፈን ሌላ ሀገር ውስጥ የምንሰጠው?
ደግሞ የዛን እኮ ውጤት አሁን እያየ ነው እኮ ነው። አሁን የአፍሪካ ህብረት መመስረት እኮ ነው ዛሬ ህዳሴው ግድብ ላይ ለምናደርገው ክርክር በዋናነት የሆነው እኮ እሱ ነው።
Exactly. ከጎናችን እና ለዚህ ትውልድ አንድ ነገር ልናበረክተው የምንችል ቢኖር ኢትዮጵያዊነት አሁን ስማችን በየቦታው እየጎደፈ ያለው ልናመጣው የምንችለው ለውጥ ቢኖር እንደዚህ አይነት initiative ይዘን መምጣት፣ ከኢትዮጵያውያኖች ትልቅ አፍሪካን አልፎ ጥቁር ሕዝብን ማንነትና ክብር፣ በዓለም ላይ ያለውን ተሳትፎና ስቆቃና መከራ መፍትሄ የሚያደርግ ነገር ይዘህ ስትመጣ ከኢትዮጵያ ውጭ መውጣት የለበትም፣ እንሞክረው፣ ኢትዮጵያውያኖች አንፈልግም ብሎ kick out ካደረጉን እኔ ሌላ ሀገር እንሄዳለን ብለን የመጣ በምርጫ ጊዜ እንደ እብድ እየተቆጠረን የመጣ ነው ማለት ነው። እና ለእኛ ከኢትዮጵያ የተሻለ ምንም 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 ልንሄድበት የምንፈልግበትም ቦታም የለም። እና እግዚአብሔር መርቶናል፣ መጥተናል። እንግዲህ ከዚህ በኋላ ለኢትዮጵያ ሕዝብ ሀሳባችን አቅርበናል። የኢትዮጵያ ሕዝብ አሁን እንግዲህ ቻለንጁ ለኢትዮጵያ ሕዝብ ነው። ይሄ እውነትም የኛ ነው። ይሄ የፍስሐ፣ የወሰን ወይም ያንተ የሌሎቻችን የግለሰብ ፕሮጀክት አለ የምናወራ ያለው የሀገር ማንነት ክብር፣ ከዛም በኋላ ከሀገር አልፎ ደግሞ የጥቁር ሕዝብ ማንነት ክብርን የሚመለከት ጉዳይ ነው። ከተባበርን ደግሞ ምንም ማንወጣው ነገር አይኖርም እና ይህን ለኢትዮጵያ ሕዝብ አስረክበናል። እንግዲህ
እንደው ግን ወደ እርስዎ ወደ ግልም ልምጣና በምን በምን መልኩ ነበር እመጣለሁ ብሎ አስቦ የነበረው?
እውነት ለመናገር በምንም መልኩ እመጣለሁ ብዬ የሚያሰብኩት
ጭራሽ ስለመምጣቱም አያስቡ ነበር?
በዛ ሰዓት ባለፉት 2 ዓመታት ውስጥ ምንም ያሰብኩት ነገር የለም። ገና ነው የራስን እኔ በዛም አካባቢ የራስን የምታሟላቸው ነገሮች ስለሚኖሩ እዛ ላይ ነበር more focus አድርጌ እሱ እንዳለው በዚህ በ2 ዓመት ውስጥ ምን ቢሰራ ይሻላል ምናምን የሚሉ ነገሮችን ሳስብ ሳውጠነጥና አንድ ነገር አንድ ነገር እያለ ነው ወደዚህ ያመጣው እንጂ even ይህም በዚህም ፕሮጀክት ቢሆን ኖሮ መጨረሻ ላይ የተወሰነው group አሸንፎ ወደ ኢትዮጵያ እናምጣ የሚለው concept ባይመጣ ኖሮ even ወደ ሩዋንዳ ወይም ወደ ሌላ ሀገር ውስጥ ነበር የምንሄድ የነበረው። እና እኔ እውነቱን መናገር ነው የሚሻለኝ። እኔ ኢትዮጵያ በዚህ አይነት መንገድ እገባለሁ የሚል ምንም ነገር በአእምሮ ውስጥም አልነበረም። ምልህ አለ እንደ ሰው ሁኔታዎች ተመቻችተው ምን ብለህ መተህ ሀገርህን የምትጎበኝበት ነገር ይኖራል። ነገር ግን በአእምሮ ውስጥ ግን ምንም ነገር የነበረ ነገር ነበር።
እንኳንም ምክንያት ሆነ።
አሜን አሜን። እግዚአብሔር ስለፈቀደ ነው የሚሆነው።
እንኳንም ምክንያት ሆነ። እውነት ነው። ወደ መቋጫ ሀሳቦቻችን እየመጣን ነው። አቶ ወሰን፣ እንግዲህ ቀደም ሲል ምን ተስፋ ታድርግ አፍሪካ ብለን አንስተን ነበረ። የገበሬውንም ቅድም ነካክተነው ነበረ። ጠቅለል ያለውን የ Purpose Black ን መቋጫ ሀሳብ እናንሳ። Purpose Black ለአፍሪካ ይሄ ነው ብለን እንግለጸው እስቲ።
Purpose Black ለአፍሪካ በእውነት የኢኮኖሚ ለውጥ መነሻ ብዬ ነው የማስበው። It's like milestone or springboard ሊሆነን ይችላል። Of course ሌላ ብዙ የሚቀረን ነገር አለ፣ ብዙ መሰራት ያለበት ነገር አለ። ግን አፍሪካ አሁንም agrarian economy ነው። አፍሪካ አሁንም ጥሬ የእርሻ ምርቶችን ሸጣ በጣም አነስተኛ በሆነ ዋጋ ነው foreign currency እያገኘች፣ ግን ብዙ የኢንዱስትሪ ውድ የሆኑ እቃዎችን የምታስገባ ያለችው። Balance of payment የምንለው ችግር አሁንም በጣም ብዙ አለ። የሁሉም አፍሪካ ችግር ነው። So ይሄ ከገበሬው ፕሮጀክታችን የ Purpose Black አካል የሆነው Purpose Black ራሱ ይዞ የመጣው ሀሳብ ትልቅ የኢኮኖሚ ለውጥ ሊያመጣ የሚችል springboard፣ መነሻ መስፈንጠሪያ ሊሆን ይችላል ብዬ ነው የማስበው።
መቼ ነው መሬት ላይ የምታወርዱት?
በእኛ ሀሳብ እንግዲህ አሁን ኢትዮጵያ ጀምረናል። ኢትዮጵያን እናያይዝና አንዳንድ ተሞክሮችን ይዘን እንግዲህ ቀስ እያለን ወደ ሌሎቹ possible የሆኑ የሚመቻቹ ቦታዎች ላይ ቶሎ ቶሎ በመግባት ነው። በሚቀጥለው 5-6 ዓመታት ውስጥ እናዳርሰዋለን ብለን እናስባለን ከእግዚአብሔር ጋር።
መሬትማ ወርዷል ለምትለን አንደኛ e-commerce platform ኡ ተዘርግቷል። አሁን theory ለምናወራው አሁን ወደ ለኢትዮጵያ በሚያመች መልኩ customize እያደረግነው ነው። ከዛ ባሻገር
እኮ አሁን customize የማድረጉ ነገር አላለቀም።
ያው እየተሰራ ነው።
እየተሰራ
ግን የምታየው website purposeblack.com ብለህ ብትገባ ታየዋለህ። Website ተሰርቶ in fact መሸጥ ሁሉ ተጀምሯል።
አማርኛ የለውም ማለት ነው መሸጥ መግዛት ትችላለህ።
እንጂ መሸጥ ሁሉ ተጀምሮበታል። የኢትዮጵያ ቢዝነሶች ገብተው መሸጥ የሚጀምሩበት ሁኔታ ተጀምሯል። ይሄ practical ነገር ነው theory አይደለም የምናወራው። እኔ ቲሸርት ይዤው አልመጣሁም እንጂ ከዛ የገዛሁት አለ፣ ያንተም የራሴ የገዛው አለ።
ቱታ ምናምን ገዝቻለሁ።
Practically ጀምረነዋል። እንዲህ በእንትን መንገድ አይሆን እንጂ ሌላው already ኢትዮጵያ ውስጥ Purpose Black ETH ተቋቁሟል። Legally office ተከፍቷል። ስራም ጀምረናል። In fact ከወጣቶች ማህበር ጋር የምንሰራው በነገራችን ላይ አንዱ ወጣቶች ሚሊዮነሮች የምንፈጥርበት ሂደት እነዚህ 1000 site ኦች ይከፈታሉ ብለናል። Distribution center ኦች እነሱን በ manage to own የሚባል ፕሮጀክት ከኢትዮጵያ ወጣቶች ፌዴሬሽን ጋር በጋራ ሆነን ማለት ነው training ውስጥ አስገብተናቸው፣ የ management ፕሮግራም ውስጥ አስገብተናቸው እነዛን center ኦች manage ያደረጉና ከዛ መጨረሻ ላይ ቁልፉን ይረከቡታል። በዛ ሂደት ውስጥ እያንዳንዱ center ከ1 ሚሊዮን ብር በላይ ነው። ሚሊዮነሮች ፈጠርክ ማለት ነው። ስለዚህ already የዛ training ተጀምሯል። አሁን እንዳውም አርብ ነው የሚመረቀው የመጀመሪያዎቹ ዙር 100 ተማሪዎች፣ 100 ተመራቂዎች ወጣቶች እና ወደ ስራ ይገባሉ።
ሁለተኛው ላይ ነው ያለው ማለት ነው።
ሁለተኛ አለ ምን በጣም ደስ ይለናል እና practical መሆን ጀምሯል።
ተጋብዟል።
አሁን እንግዲህ immediately በሐምሌ 17 ለአክሲዮን ለህብረተሰቡ መሸጥ ይጀምራል። Immediately እኛ ቦታ ከተማ ውስጥ ራሱ site ኦች identify ማድረግ ጀምረናል። ገንዘቡ በእጃችን መግባት ሲጀምር ቶሎ ቶሎ ብለን implement ማድረግ ጀምራል። እና it's not question of ገና ይሄን ነገር ሀሳብ ነው ብለን አይደለም፣ ስራዎች ተጀምረዋል on the ground።
እዚሁ ላይ የእርሶም የመቋጫ ሀሳብ ዶክተር ምን እናንሳ። ከማን ምን ይጠበቃል? ከማን ምን ትጠብቃላችሁ? ከማን ምን ትፈልጋላችሁ? ከጠቅላይ ሚኒስትሩ ጀምሮ።
ከጠቅላይ ሚኒስትሩ እንጀምር። ይሄ ቅድም እንዳልኩ ነው። Purpose Black ለአፍሪካ ምንድን ነው ያልከው፣ ወይም ለጥቁር ህዝብ ምንድን ነው ያልከው? የጥቁር ህዝብ ዳግማዊ አድዋ ነው። ይሄም ስንል በቃ ከዚህ በላይ ሊገልጸው የሚችለው ቃል የለም። የጥቁር ህዝብ ክብር image ነው። ይሄ ማለት ያንተም የኔም እነዚህ ካሜራ የሚያነሱት ልጆች የሁላችንም የኢትዮጵያ ህዝብ ነው፣ የጥቁር ህዝብ ሀብት ነው ለመፍጠር የታሰበው እና በዚህ ሂደት ውስጥ ሁላችንም የራሳችን አስተዋጽኦ ይኖራል። ይሄን ደግሞ አስተዋጽኦ ሲባል invest አድርጎ ወይም ገንዘብ አምጡ እርዱ ማለት አይደለም። የእያንዳንዳችን ህይወት affect የሚያደርግ ነው። ይህን system ዛሬ ቅድም ያልከው የጤፍ ጉዳይ የሌላው ምርት ጉዳይ ቢስተካከሉ ያንተ ለፍተህ ያንጠፋጠፍከውን ገንዘብ አሳልፈህ የምትቃጠልበት ነገር ዳነ ማለት ነው። ይሄንን ለማድረግ አንተ ብቻ ልታደርገው አትችልም። እኔ አንተ ሁላችንም ተባብረን ስናደርግ ከኢትዮጵያ ምን ህዝብ ምን ይጠበቃል? በጋራ ሁሉም ሰው የራሱን አስተዋጽኦ አድርጎ በዚህ ውስጥ ገብቶ ይሄ ነገር እንዲፈጠር invest ማድረግ ካለበት በኢንቨስትመንት፣ በእውቀቱ መርዳት ካለበት በእውቀቱ ረድቶ፣ ይሄን ሀሳብ ለሌላው ህብረተሰብ ማሰራጨት ካለበት አሰራጭተን ይሄ የጋራ ሀብታችን የሆነ የጋራ መለያችን መመኪያችን የሆነን ተቋም እጅ ለእጅ ተያይዘን ኑ አብረን እንስራ ብለን የተነሳ ነው። ለዚህ ነው አብረን በመስራት ማሳካት ነው ሀሳቡ። ይሄ የፍስሐ የወሰን ሀሳብ የሚያንተ ሀሳብ አይደለም። የመላው የጥቁር ህዝብ ሀሳብ ነው። ከመላው የኢትዮጵያ ህዝብ የሚጠበቀው ይሄን ነገር አንፈልገውም ወይ ነው። ይሄን ነገር እውን ለማድረግ እያንዳንዱ ሰው contribution አለ ማለት ነው። በዚህ ሂደት ውስጥ ጠቅላይ ሚኒስትሩ ትልቅ role ይጫወታሉ። ጥሪ አቅርበናል። አሁንም ደግመን በአንተ ፕሮግራም ላይ ጥሪውን እናቀርባለን። ይሄ Purpose Black አፍሪካን ኢትዮጵያ ውስጥ ማምጣት እንፈልጋለን። ኢትዮጵያ ውስጥ በማምጣት ሂደት ውስጥ ይሄ ትልቅ ከአፍሪካ ጋር የተገናኘ ነገር በትልቅ ደረጃ በመሪ ደረጃ support መደረግ አለበት። የኛ የዚህ የ Purpose Black አፍሪካ የበላይ ጠባቂ እንዲሆኑ ጥሪ አቅርበናል። አሁንም ደግመን ይህን ጥሪ እናቀርባለን። እስኪ ይህን ሀሳብ እስከሚቀበሉ ድረስ ጥሪያችን ማቅረባችን አናቆምም። ምክንያቱም በእሳቸው ደረጃ ይህን ድጋፍ መሰጠት ማለት Purpose Black አፍሪካን ኢትዮጵያ ለማምጣት እኛ ልንገርህ፣ ሞሪሸስ ሄደን በአንድ ቀን ይህን Purpose Black አፍሪካ ማቋቋም እንችላለን። በአንድ ቀን እዛ መሄድም አይጠበቅብንም። ከዚህ ሆነን ማቋቋም እንችላለን። ነገር ግን Purpose Black Africa ብለን ስንነሳ 10 ቢሊዮን ዶላር፣ ከዛ በኋላ ደግሞ በ e-commerce ኡ በቢሊዮኖች የሚቆጠር ገንዘብ ሲንቀሳቀስ ሌላ ሀገር እንዲንቀሳቀስ አንፈልግም። እዚች ሀገር ውስጥ እንዲገባ ነው የምንፈልገው። ስለዚህ ይሄ ትልቅ ሀገራዊ implication ያለው ስራ ስለሆነ በእሳቸው level engage እንዲያደርጉ እንፈልጋለን። ሌላው በውጭ ያለው ማህበረሰብ በጣም ብዙ ቢሊዮን ዶላሮችን ወደ ሀገር ውስጥ ያስገባል። አብዛኛው ግን የት ነው የሚውለው ታውቀዋለህ? Consumption ላይ ነው የሚውለው። ስለዚህ ለውጭ ያለው ማህበረሰብ የምናስተላልፈው ጥሪ ምንድን ነው? አንደኛ የተወሰነውን percent ኡን ብቻ ወደዚህ ኢንቨስትመንት ውስጥ ቢያስገባ በአጭር ጊዜ ውስጥ አሁን በ3 ወር ውስጥ 250 ሚሊዮን የአሜሪካን ዶላር ለዚህ ፕሮጀክት ሰው invest እንዲያደርግ mobilize ማድረግ ነው የፈለግነው። ከዲያስፖራ ኤጀንሲ ጋር እጅና ጓንት ሆነን እየሰራን ያለ ነው። በዚህ ጊዜ ሀገራችን foreign currency የውጭ ምንዛሪ ባጣችበት ሰዓት ዲያስፖራ ሊረዳ የሚችለው invest አድርጎ ራሱን ጠቅሞ፣ ወገኑን ጠቅሞ፣ ገበሬውን ጠቅሞ፣ ወጣቱን የስራ እድል እንዲሆን ፈጥሮ፣ የውጭ ምንዛሬ እንዲመጣ አድርገን ይሄ ስርዓት እንዲዘረጋ እያንዳንዱ ሰው በየዕለት ጉርሻ በየዕለቱ እንዲጠቀም አድርጎ ትርፍ አግኝቶበት ማለት ነው። በጣም አትራፊ ቢዝነስ ነው። ሂሳብ calculation forecast ኡን ስንሰራ ከባንክ ያልተናነሰ ትርፍ ያገኝበታል።
እዚህ system ውስጥ invest እንዲያደርግ እንዲገባ ነው። ከዛም አልፎ እያንዳንዱ ኢትዮጵያ አምባሳደር ሆኖ ነገ Purpose Black Africa ን ስንል ሌሎችንም አፍሪካውያን ወደዚህ system ውስጥ ማስገባት፣ ከዛም አልፈን ደግሞ ጥቁሩን ማህበረሰብ ወደዚህ system ውስጥ ማስገባት ማለት ነው። እንደዚህ ከሰራን አይደለም በ10 ዓመት፣ በ5ና በ6 ዓመት ውስጥ ትልቅ ለውጥ ማምጣት እንችላለን ሁላችን። እና በጋራ እንስራ ነው የኛ ጥያቄ።
በጣም ደስ ይላል። በጣም ትልቅ ሀሳብ ነው ይዛችሁ የመጣችሁት። የአንድ ትውልድ አይደለም ይሄ፣ የሶስት የአራት ትውልድ ተሻግሮ የሚሄድ ነው። ያሰባችሁት እንዲሳካ ምኞታችን ነው። አክብራችሁን ስለመጣችሁ በጣም እናመሰግናለን።
እኛም እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን።
እግዚአብሔር ያክብርልን።
ውድ ተመልካቾቻችን፣ ወቅታዊ ሰዓታችን ይህን ይመስል ነበረ። በተለይም ደግሞ ከአፍሪካ ከኢትዮጵያ ሻገር ያለና አፍሪካን ተጠቃሚ ሊያደርግ የሚችል፣ አፍሪካውያንን ወደ ሚሊዮነርነት ቢሊዮነርነት ሊያሻገር የሚችል ሀሳብ ነው ይዘው የመጡት ዶክተር ፍስሐ እሸቴና አቶ ወሰን አሰፋ፣ የእነሱም አጠቃላይ team ኣቸው እንደማለት ነው። Purpose Black Africa ይተገበራል። ይህም ደግሞ ተተግብሮ ሁላችን ተጠቃሚ እንሆንበታለን ብለን እናስባለን። ያሰቡት እንዲሳካ የኛ ምኞት ነው። የአልፋ ላሻገር ነበርኩኝ። የምትወዷቸው የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።